ታቦተ ጽዮን መታ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው። ደግሞ እኛ ኢትዮጵያውያን ምን ይመስላችኋል? ይቺ ታቦት እግዚአብሔር በእጁ የሰጣት ታቦት ምን ሆነ መሰላችሁ? እስራኤል ኖረች፣ እስራኤል በደሉ። ኢትዮጵያዊቷ ንግሥት ማክዳ ሄደች፣ ሰሎሞንን ጠይቃ መጣች። ከሰሎሞን ባጭር ቃል ሚኒሊክ የሚባል ጽንስ ልጅ ጸንሳ መጣች። ከዛ በኋላ ያ ልጅ አደገ፣ ወደ አባቱ ላከችው። ወደ አባቱ ከላከችው በኋላ ንጉሥ አደረገው ሰሎሞን። አይ እንዴት እኛ ለሁለት ንጉሥ እንገዛ አሉ። ስንት ሰዓት ነው? አይ በቃ እዚህ ላይ እናቆማለን። ይችን ልጨርስና እናቆማለን፣ ወደ ቅዳሴ እንድንገባ። ጨረስኩ። እሺ። ስለዚህ ሰሎሞን ልጁን ቀብቶ አነገሰው። ኢትዮጵያዊን ነው። እስራኤል ምን አሉ? እኛ ለሁለት ንጉሥ አንገዛም አሉት። ይህን ወደ አገሩ ስደድ ልጅህን አሉት። እንግዲያማ ወደ ኢትዮጵያ የምሰደው ከሆነ ወደ አገሩ ሁላችሁም የመጀመሪያ የመጀመሪያ ልጃችሁን ስጡኝ። የመጀመሪያ የመጀመሪያ ልጃቸውን ሰጡ። የመጀመሪያ የመጀመሪያ ልጃቸውን ሲሰጡት ሌሊት ለሊቀ ካህናቱ ቅዱስ ሚካኤል ተገልጦ የታቦተ ጽዮንን መቅደስ እኔ ከፍትልሃለሁ፣ አንተ ታቦተ ጽዮንን ወደ ኢትዮጵያ ይዘሃት ሂድ አለ። ከዚህ በኋላ ተመልከቱ፣ አምደ ብርሃን እየመራቸው በቀዳማዊ ሚኒሊክ አማካኝነት ታቦተ ጽዮን መታ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው። ኢትዮጵያ ይኸውላችሁ። ከዚያ ታቦተ ጽዮን መጣች። ጣና ቂርቆስ ተቀምጣለች። ወደ 600 ዓመት ሲሰዋበት የነበረ ቦታ ነው። ጎጃም መርጡለ ማርያም ተቀምጣለች። ወሎ ውስጥ ደግሞ ተድባበ ማርያም የምትባል ቦታ ተቀምጣለች። መጨረሻ ላይ አክሱም ጽዮን አሁንም አለች። የጽዮን አምላክ ኢትዮጵያን አንድ ያደርግልን። የሚበጠብጥንን ሰይጣን ዳጎንን እንደቀጠቀጠችው አክሱም ያለችው ጽዮን የሚያባላንን ዲያብሎስ ትቀጥቅጥልን። በሉላችሁም ትቀጥቅጥልን፣ ሰላምን ትስጠን ታቦተ ጽዮን እናታችን። ስለዚህ ስለ ጽዮን ምን አንልም። ስለ ኢየሩሳሌም እሳ አሁን ልብ በሉ ማምላክን ምዕመናን፣ አንድ ደስ የሚል ነገር ልንገራችሁ። ድሮ ኢየሩሳሌም ማለት የሰላም ሀገር ማለት ነው። ጽዮን ያለችባት ሀገር ሰላም ናት። ስለዚህ ምን ተባለች? የሰላም ሀገር። ዛሬ ግን ታቦተ ጽዮን ኢትዮጵያ ስላለች ኢትዮጵያ ኢየሩሳሌም ሆናለች። እንኳን ደስ አላችሁ። ኢትዮጵያ ኢየሩሳሌም ናት። በዚህ ትደነቃላችሁ። በአጭር ቃል ቀድሞ ታቦተ ጽዮን ወደ ኢትዮጵያ መጣች። ኋላ እውነተኛይቱ ጽዮን ድንግል ማርያም ወደ ኢትዮጵያ መጣችልን። ቀድሞ ልብ ብላችሁ ስሙ፣ በ3 ደቂቃ ቀድሞ 10ሩ ቃላት የተጻፉባት ታቦተ ጽዮን ኢትዮጵያ መጣችልን። ኋላ ደግሞ እውነተኛው አካላዊ ቃል በማኅፀኗ የተቀረጸባት እናታችን ድንግል ማርያም ኢትዮጵያ መጣችልን። የእግዚአብሔር የቃል ኪዳኑ ታቦት ታቦተ ጽዮን ኢትዮጵያ መጣች። የእግዚአብሔር የቃል ኪዳኑ እናት እውነተኛይቱ ታቦት ድንግል ማርያም ኢትዮጵያ መጣችልን። ከማይነቅዝ እንጨት የተለበጠችው ታቦተ ጽዮን ኢትዮጵያ መጣች። ሞት የማይለውጣት ድንግል ማርያም ኢትዮጵያ መጣችልን። ውሃ የምታፈልቀው ጽዮን ኢትዮጵያ መጣች። የሕይወት ውሃ ያፈለቀችው ድንግል ማርያም ኢትዮጵያ መጣችልን። መና ከደመና የምታወርደው ታቦተ ጽዮን ኢትዮጵያ መጣችልን። የሕይወት እንጀራ ያመጣችልን ድንግል ማርያምም ኢትዮጵያ መጣችልን። ዳጎንን የቀጠቀጠችው ጽዮን ኢትዮጵያ መጣችልን። ዲያብሎስን የቀጠቀጠችው ማርያምም ኢትዮጵያ መጣችልን። ኢትዮጵያ እውነትም ኢየሩሳሌም። ስለዚህ ስለ ድንግል ማርያም፣ ስለ ታቦተ ጽዮን፣ ስለ ቤተ ክርስቲያን፣ ስለ መንግሥተ ሰማያት ዝም አንልም። ማርያምን አታመስግን የሚለኝ ካለ እምቢ፣ ስለ ጽዮን ዝም አልልም። በሉ ሁላችሁም በሉ። ቤተ ክርስቲያንን አታመስግን የሚል ካለ ስለ ጽዮን፣ ታቦተ ጽዮንን አታመስግን የሚል ካለ ስለ ጽዮን። አሁን እውነቴን ነው የምነግራችሁ፣ ጽዮን ባለችበት ሰላም አለ። ታቦተ ጽዮን አለችና ድንግል ማርያም አለችና ጽዮን አለ። የሚገርማችሁ ቅድም ነግሬያችኋለሁ። ታቦተ ጽዮን መታ ምን አደረገች? በአክሱም፣ በዋልድባ፣ በደብረ ሊባኖስ፣ በጣና ቂርቆስ ጽዮን በሙሉ ተመላልሳ ነበረ። በኋላ ደግሞ ምን አለች? ታቦተ ጽዮን መታ ጣና ቂርቆስ እንደተቀመጠች ሁሉ አርፋ ወደ አክሱም ከመሄዷ በፊት ጣና ቂርቆስ እንደተቀመጠችው ድንግል ማርያም ጣና ቂርቆስ መታ 3 ወር ከ10 ቀን በስደቷ ተቀምጣለች። ይሁላችሁ መጀመሪያይቱ ጽዮን መታ ባረከች፣ እውነተኛይቱ ጽዮን ደመደመችው። ኢትዮጵያ ተመልከቱ፣ ልብ ብላችሁ ስሙማ። ኢትዮጵያ እግዚአብሔር እናቱን ከመስቀሉ ስር ለዓለም የሰጠ በዕለተ ዓርብ ነው። እግዚአብሔር ድንግል ማርያምን ለኢትዮጵያ የሰጣት ግን ገና በ2 ዓመቱ ነው። ኢትዮጵያ ልዩ ሀገር ናት።
ልዩ ኢየሩሳሌም ናት። እግዚአብሔር ከጽዮን ያስጠጋን ስሙ የተመሰገነ ይሁን። ጽዮን መጠጊያ ማለት ነው። ከጽዮን ተጠግቶ የተዋጋ ያሸንፋል። ከድንግል ማርያም ተጠግቶ የተታገለም አጋንንትን ድል ይነሳቸዋል። ጽዮን የምድር መጠጊያ ነበረች፣ ታቦተ ጽዮን። ድንግል ማርያም ግን ደግሞ ታዕካ በምድር ወታዕካ በሰማይ፣ የምድርም መጠጊያችን የሰማይ መጠጊያችን ወላዲት አምላክ ናት። እሷን የሰጠን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይቆየን።